ሰላም ሰላም ውዶችዬ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ረመዳን እንዴት ይዟችኋል? የረመዳን ስራ እንዴት ነው? እየበረታችሁ ነው ወይ? አለን እንግዲህ ለዚህ ደርሰናል። እንግዲህ መጨረሻውን ደግሞ እስከ መጨረሻ ያስጨርሰን። እንግዲህ ያው ግማሽ ብለናልና እንግዲህ ለዚህ ደርሰናል። ያው መጨረሻውን ደግሞ አላህ ያቀልና። ዛሬ ልሰራላችሁ ያሰብኩት የኩዳር ሾርባና ቤንት ሳህን የሚባል የምግብ አይነት ነው። ይሄ ነው ማለት ነው። ቤንት ሳህን ሲባል ስሙ በጣም ይገርማል። ስሙ ወደ መጨረሻ አካባቢ ነግራችኋለሁ እንዴት እንደሆነ። አሁን ግን ለዚህ የሚያስፈልገን ዱቄትና ጨው ብቻ ነው። ምንም ነገር አንጨምርም። ጨውና ዱቄት ከዛ እናቦካዋለን ማለት ነው። ስናቦካው ግን መጠጥ ባለ ማለት እንዳጂና የፒዛ ክል ራሱ ለስለስ ማለት የለበትም። ትንሽ ወፈር ማለት አለበት። ልክ እንደዚህ ያያችሁት። ይሄ አሁን ውሃና ጨው ብቻ ነው ከዱቄቱ ጋር። ዱቄቱ እንደመጠናችሁ ነው እናንተ ማለት ብዛትም የምትሰሩ ወይም በትንሹ የምትሰሩ እናንተ እንደ ፍላጎታችሁ ነው። እና ይሄንን ይመስላል ማለት ነው። ይሄ እንግዲህ በጣም ተወዳጅ የሆነ ምግብ ነው። በአካባቢው በዚህ ማለት በየሀገሩ በእርግጥ ይለያል። እና ይሄ ምግብ ለሰርግ ለእንግዳ የሚቀርብ ምግብ ነው በአንዳንድ ቦታዎች ማለት ነው። እና በጣም ተወዳጅ የሆነ ምግብ እና ክብር ያለው ምግብ ነው ማለት ነው። እና አሁን እሱን እንግዲህ እንደዚህ አብኩተን ከጨረስን በኋላ እንደዚህ አስተካክለን እናስቀምጠዋለን ማለት ነው። ከነን እሱን ቢያንስ ለ20 ደቂቃ ለ30 ደቂቃ እንደዚህ ያስቀምጠን ከዛ ደግሞ ወደ ሌላ ስራ እንሄዳለን ማለት ነው። ይሄ ደግሞ አሁን ሾርባ ነው። ሾርባ ኩዳር ይባላል። ባለፈው እንግዲህ ኩዳር ሰንቡሳ ያሳይቻችሁ ነበረ። ይሄ ሁሉንም አለው፣ ቱም አለው፣ ክዝባራ አለው፣ ኪያር አለው። ማነው ኪያር ማለት ኩሳ፣ ኪያር ሳይሆን ኩሳ አለው፣ ድንች አለው። በቃ ሁሉም ኩዳሮች ወይም ደግሞ አታክልቶች ናቸው። ይሄ እንደዚህ እቀቅለዋለሁ ማለት ነው። በትልልቁ ቆርጬ አሁን ነጭ ሽንኩርቱ ምንም አልቆረጥኩትም፣ ልጬ ብቻ ነው እንደዚህ ያስቀመጥኩት። ቀይ ሽንኩርቱም እንዲህ በትልልቁ ማለት ነው። ከዛ እንከድነውና እንደዚህ ይበስላል እሱ እንደዚህ ቀስ እያለ ማለት ነው። ከዛ ደግሞ ምስር ቀቅያለሁ፣ ቀቅዬ አዘጋጅቻለሁ። ያው ሰዓቱን ለመቆጠብ ብዬ ከዛ ልክ ምስሩና እንትኑ አታክልቱ ሲበስልልኝ አቀላቅለዋለሁ ማለት ነው። እሳት አጠፋለሁ በዚህ ሰዓት፣ ምክንያቱም አታክልቱም ለብቻ በስሏል፣ ምስሩም ስለበሰለ እንደዚህ አቀላቅዬ አስቀምጠዋለሁ ማለት ነው። ለተወሰነ ደቂቃ ይቀመጣል። እስከዛ ድረስ ደግሞ ወደ አጂና ይሄዳለሁ ማለት ነው። አጂና ይሄ ይመስላል። ይሄንን ደግሞ ሰሃን አለው ምሰራበት ሰሃኖች ይዘጋጃሉ እና እንዴት እንደምሰራ ደግሞ በሂደት ልክ እንደዚህ በክብ በክብ እንዲቆራጨዋለሁ ሁሉንም ማለት ነው። አያችሁት? ሁሉንም በኩል ቆርጬ እዚህ ጋር ቅቤ ያለኝ ቅቤ ያስፈልገኛል እና ደግሞ ጥቁር አዝሙድ ያስፈልገኛል ማለት ነው። እዚህ ጋር አልቀረጽኩትም። ሰሃኖቹ ደግሞ እነዚህ ናቸው። በዚህ ከዛ እያንዳንዱን እንደዚህ ትንሽ ትንሽ አድርጌ መጀመሪያ ከጠፈጠፍኩት በኋላ ልክ እንደዚህ በስሱ ሳህኑ ላይ ደረድረዋለሁ። ሳህኑ ግን መጀመሪያ ዘይት መቀባት አለበት ማለት ነው እንዳይዝብን። ከዛ ልክ እንደዚሁ በእጃችን ነው እንግዲህ ምንመታው እንዲስስን እስከሚሆን ድረስ በእጃችን በሁለት እጃችን ወዲህ ወዲያ እያደረግን እንመታዋለን ማለት ነው። ከዛ እንደዚህ ትሆናለች። አያችሁት? ከዛ ጥቁር አዝሙድና ቅቤውን እንረፈርፋለን እዚህ ላይ ማለት ነው። ልክ እንደዚህ እያለን ሁለተኛ ይቀጥላል። ሁለተኛ እንደዚህ ነው የምንጠፈጥፈው እያለን እያለን ስስ ሆና እንደዚህ እስከምትል ድረስ እንመታዋለን በእጃችን ማለት ነው። ከዛ እንደዚህ እያለን እያለን ሁለተኛውን እንጨምርበታለን ከላይ አያችሁት። ሁለተኛውም እንደዚህ እየሳብን እኩል ማድረግ አለብን ማለት ነው። እንዲህ እየተባለ እየተባለ ቢያንስ እስከ 15 ሀባ ድረስ ላይ ወጥቶ እስከሚደፍን ማለት ነው። አሁንም ያው ቅቤና ጥቁር አዝሙድ እንደዚህ እነሰንሳለን ማለት ነው። ከዛ በኋላ ሁሉንም እንደዚህ እያረግን እያረግን ቢያንስ ይሄ አሁን ስንት ሊወስድ ይችላል? እስከ 15 ሀባ ሊወስድ ይችላል ማለት ነው። አያችሁት? እና እንደዚህ እያረግን ነው። ከዛ አያችሁት ያው መጨረሻ እንደዚህ ይወጣል ማለት ነው። አሁን እንግዲህ ጨርሰናል። ወይ ይሄ 16 15 ይሆናል ማለት ነው። እና እያንዳንዱ እንግዲህ ሶስት ሳህን ነው ያዘጋጀሁት። እንዲህ አድርገን ከጨረስን እንግዲህ አሁን አንደኛውን ሳህን ያው እንደዚህ እያደረግን ጨርሰናል። በነገራችን ላይ ጓደኛዬ አለች እያገዘችኝ ነው። እኔ በእጄ ስጠፈጥፍ እሷ ደግሞ እንዲህ እንትን ትላለች ማለት ነው። ማለት ሰዓት በጣም ይወስዳል። እና እንደዚህ እያደረግን አያችሁት፣ ይሄ ይመስላል ማለት ነው። አሁን ይሄ እንፈረን ከተዋለው ማለት ነው። እንቁላል እቀባዋለሁ ከላይ ከላይ እንቁላል ከቀባሁት በኋላ ያው እንቁላል አሁን እንትኑን አስኳሉን ብቻ እንትን ብዬ አሁን እንፈረን ጨምረዋለሁ ይሄ ማለት ነው። ከዛ እሱን ደግሞ እንፈረን ጨምረን መጨረሻ ይሄ ይሆናል። አያችሁት? ልክ እንደዚህ ሲወጣ ደግሞ ከላይ ምን እናደርጋለን? ትንሽዬ ቅቤ እንነሰንስና ከዛ ማር ነው ከላይ የምናደርገው ማለት ነው። አሁን ያው ማር እያደረግኩበት ነው። በጣም ይጣፍጣል። ይሄ ምግብ በየአካባቢው በጣም ተወዳጅ የሆነበት አካባቢ ያለ፣ ምሳሌ የመን ላይ ከባድ እንግዳ ሲመጣ ይሄ ከሌለ እንትን አይልም። ከዛ ወደ ሾርባችን ስንሄድ ሾርባችን ይሄ ይመስላል። በቀላጣ መተነዋል ማለት ነው። ያው ጊዜ ለመቆጠብ ነው። በቀላጣ ወይም በማሽን እንደዚህ ከመተነው በኋላ ልክ እንደዚህ ይሆናል። ይሄ በጣም በቃ እንደው ከሹፋን ማለት ነው ይሄ ነው የሚመረጠው። ምክንያቱም አንደኛ ቫይታሚኖች ናቸው፣ አታክልቶች ናቸው። አታክልት በቫይታሚን የተሞሉ ስለሆኑ በጣም ይጣፍጣል። ለሰውነት ራሱ ይሄ ሾርባ በጣም አሪፍ ነው ማለት ነው። ገባችሁ? በጣም ተወዳጅነት አለው። ከሌላው ሾርባ እንዲሁም ይሄ ነው የሚሻለው። ያው ሁለተኛውን ሳህን ደግሞ አሁንም አውጥተናል። አሁንም እሱ ትንሽዬ ቅቤና ከላይ ከዛ ደግሞ ማር ማለት ነው። ማር እንደዚህ እነሰንስበታለን። በመጨረሻ እንግዲህ ይሄ ይሆናል ማለት ነው። ሌላም የተዘጋጁ ሳህኖች አሉ። አንደኛው ማለት ነው አለ ሌላ ገና ያልሰራ ነው። እሱንም ያው ይሄ ይመስላል። ያው ሰዓት ስለሌለን በኋላ ነው የምንሰራው እሱን። አያችሁት? ከላይ በቃ እንደዚህ ነው የሚሆነው ማለት ነው። እና ይሄ ምግብ የሚቀርበው ምሳሌ የመን ላይ ልበላችሁ፣ እንግዳ መጥቶ ይሄ ምግብ ካልተሰራለት እንግዳውን የተናቀ ነው የሚመስለው ማለት ነው። በቃ ተንቅ ያለው ይሄ አልተሰራልኝም ይላል ማለት ነው። ሰርግ ላይ ራሱ ይሄ ከሌለ፣ አዞማ ላይ ራሱ ይሄ ከሌለ ድግሱ ድግስ አይመስልም። በቃ ንቀት ነው የሚሉት፣ ተንቀናል ይላሉ እንግዶቹ ራሱ ማለት ነው። ይሄ ካልተሰራ ማንኛውም እንግዳ ቢመጣ ይሄ ግድ ነው ማለት ነው። በተለይ በየመን ላይ፣ ሳውዲ ላይ ብዙም አንዳንድ ቦታ እንጂ ብዙም አይሰራም። ግን የመን ላይ በጣም በቃ ይሄ ምግብ ማለት በጣም ነው ለሰርግም ለአዞማ እንደዚህ ሲኖርም እና ደግሞ ለየት ያለ እንግዳ ሲመጣም ይሄ ግድ ነው ማለት ነው። በጣም ክብር አለው። በጣም ክብር አለው ይሄ ምግብ ማለት ነው። በየመን ላይ የመን ቤት መሰሩ ልጆች ታውቃላችሁ፣ ወይም የመን ያላችሁ ታውቃላችሁ ማለት ነው። እና ሲቆረስ እንደዚህ ይሆናል አያችሁት። እና ሱካር ምናምን ያው ማሩ ነው እንጂ ሌላ ነገር የለውም። እና በጣም ይጣፍጣል ከሻይ ምናምን በቃ እንደዚሁ ራሱ ስትበሉት ቅቤ ነው፣ መጥፎ ነገር የለውም። እና በጣም ይጣፍጣል ማለት ነው። በጣም አሪፍ ምግብ ነው። እና ይሄ እላችኋለሁ። በዚህ አጋጣሚ አንድ ገጠመኝ አለኝ ስለሱ እና ሌላ ጊዜ ነግራችኋለሁ። በዛውን ቪዛ ሰርተናል። ያው ስለ ቪዛው ደግሞ ሌላ ጊዜ በሰፊው ሰርተን እናቀርባለን። አሁን ጊዜ ስለሌለን ሰዓትም በቃ እየደረሰብን ስለሆነ በፍጥነት ነው እና ለመቅረጽም አስቸጋሪ ነው።
ያው ለመቅረጽ አስቸጋሪ ስለሆነ ግን ከሰራን በኋላ ነው እንዲያሳይናችሁ።
ይሄ ይመስላል ውዶችዬ። እንግዲህ ለዛሬ ነበረኝ ይሄ ይመስል ነበረ እና ሌላ ጊዜ በሰፊው ደግሞ ስለ ቪዛው ሰርቼ እመጣለሁ ኢንሻላ። ለዛሬ እንግዲህ ይሄ ነበረ እላችኋለሁ። እና አያችሁት ቪዛው ራሱ እንዴት አባቱ እንደሚያምር ማለት ነው። አጂ ነው ጥጥ ይመስላል ማለት ነው ውስጥ ላይ። እና የዚህ ገጠመኝ ልንገራችሁ።
እና በጣም አሪፍ ነው።
የሆነ ሰርግ ላይ ነው እና ወንዶች ምዕራት ቀርቦ ይሄንን ቀርቷል ማለት ነው። እና ቆዩ ቆዩ ቤንት ሳህን ትመጣለች ሲባል ቤንት ሳህን እኛ ሴቶች አንፈልግም፣ ሴቶች አንፈልግም ይላሉ። እና ግን ይሄ ስሙ ቤንት ሳህን ይባላል። ቤንት ሳህን ማለት ግን ያው ሲተረጎም የሳህን ልጅ ማለት ነው። በጣም ይገርማል ስሙ ራሱ ማለት ነው። እና ስሙ ራሱ በጣም ይገርማል። ከዛ እኛ ሴቶች አንፈልግም ሲሉ ኧረ ቤንት ሳህን ምግቡ ነው ምናምን ተባሉ እና በጣም ይገርማል። እና ቤንት ሳህን ሲባል እኔም ራሱ ስቃለሁ አንዳንዴ ማለት ነው። እና ውዶችዬ ለዛሬ ነበረኝ ይሄ ይመስል ነበር። ቪዲዮውን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ለነበረኝ ቆይታ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ።